Get ready, strap in, it's time to ignite. Turn up the heat, we're gonna shine real bright.
የጀርመን ቡንደስሊጋን እናስቀድም እስኪ። ዛሬ በጣም ትልቅ ውጤት ተመዝግቧል። ሲጠበቅ የነበረ ትልቅ ድል ነው። በጣም ታሪካዊ ነው። በጀርመኖች ዘንዳ ብዙም ያልተለመደ ውጤት ነው የተከናወነው። ባየር ሊቨርኩሰን ከቨርደር ብሬመን ያደረጉት ጨዋታ በባይ አሬና ሲጠበቅ ነበረ። ባየር ሊቨርኩሰን ይህንን ጨዋታ ካሸነፈ የሊጉን ዋንጫ በታሪኩ ለመጀመሪያ ጊዜ እንደሚያሸንፍ ሲጠበቅ ነበረ እና ትላንትና ባየር ሊቨርኩሰን ቨርደር ብሬመንን 5-0 በሆነ ሰፊ ውጤት ማሸነፍ ችሏል። ቪክቶር ቦኒፌስ በፍጹም ቅጣት ምት ግብ ማስቆጠር ጀመረ። የቀድሞ የአርሴናል ተጫዋች ግራኒት ዣካ ከ25 ሜትር ርቀት እጅግ በጣም ግሩም ግብ ማስቆጠር ችሏል። ከዚያ በኋላ የተቆጠሩትን ሶስት ግቦች ያስቆጠረው አንድ ተጫዋች ነው፣ ፍሎሪያን ዊርዝ ነው። 68ኛ፣ 83 እና 90ኛ ደቂቃ ላይ ግቦችን አከታትሎ ሲያስቆጥር የባየር ሊቨርኩሰን ደጋፊዎች ስሜታቸውን፣ የደስታ ስሜታቸውን መቆጣጠር አልቻሉም እና ገንፍለው ወደ ሜዳ እንዲገቡ አድርጓቸዋል። በደስታ ማዕበልን እንዲናጡ፣ ሜዳ ውስጥም እንደዚሁ እንዲጥለቀለቁ አድርጓቸዋል። እነዚህ ተከታታይ ግቦች ቀድመው የዋንጫውን ስነስርዓት ለማክበር ለተዘጋጁት የባየር ሊቨርኩሰን ደጋፊዎች ፍጹም ልዩ ቀን ነበረ። ሊቨርኩሰን በተከታታይ 11 ዓመታት ሻምፒዮን ከሆነው ባየር ሙኒክ በ16 ነጥቦች ርቆ ሻምፒዮን መሆን ችሏል። ዣቪ አሎንሶም በመጀመሪያ ዓመት የሙሉ ጊዜ አሰልጣኝነት ስራው በሁሉም ውድድር ሳይሸነፍ ለሶስትዮሽ ዋንጫ እየተፋለመ ይገኛል። አንዱን አሳክቷል። ቀሪ ሁለት ላይ ትኩረቱን ያደርጋል። ፍጻሜ የደረሱት የጀርመን ዋንጫ ላይ ነው። ከካይዘር ስላውተርን ጋር May 25 ይጫወታሉ። ዩሮፓ ሊግ ደግሞ ሩብ ፍጻሜ የመጀመሪያ ዙር ጨዋታ ዌስትሃም ዩናይትድን 2-0 ማሸነፋቸውን እናስታውሳለን። ይሄ ክለብ ዣቪ በ2022 ጥቅምት ሲረከበው ወራጅ ቀጠና ላይ ነበረ። ከ18 ወራት፣ ከአንድ ዓመት ተኩል በኋላ ደግሞ የሊጉ ሻምፒዮን መሆን ችለዋል። ሊቨርኩሰን በ119 ዓመታት ታሪኩ ከዚህ ክብር ጋር በፍጹም የተዋወቀ ክለብ አልነበረም። በዚህም ኔቨርኩሰን እያሉ ይጠሩት ነበረ። ምክንያቱም በፕሪሚየር ሊጉ ሳያሸንፍ፣ በቡንደስሊጋው ዋንጫውን ሳያነሳ ብዙ ጊዜ ሁለተኛ ሆኖ የመጨረስ ታሪክ ያለው ክለብ ስለነበረ ነው። ክለቡ በትልቁ የሚነሱለት ድሎች በ1988 በያኔው የዩኤፋ ካፕ እና በ1993 የጀርመን ካፕ ናቸው። አሁን ከፊት ለፊቱ ከቡንደስሊጋው በተጨማሪ ሁለት ዋንጫዎች አሉ። አሎንሶ ፈተናው አሁን ከሙኒክ ጋር አይደለም ብሏል። ከዚህ በኋላ እኛ መስራት ከምንችለው ጋር ነው ውድድራችን፣ ፈተናችን ብሏል። በውድድር ዓመቱ ያሳዩትን ቀጣይ ዓመት ይደግሙት ይሆን የሚል ስጋት ከወዲሁ እያሰቡ ነው የሚገኙት። ዣቪ በሙኒክና በሊቨርፑል ቢፈለግም ቀጣዩን ዓመት እንደሚቆይ ተናግሮ ነበረ። በዚህ ሰዓት ለእኔ ትክክለኛው ቦታ ይሄ ክለብ ነው ይላል። ገና ወጣት አሰልጣኝ ነኝ እና ለእድገቴም ተገቢው ቦታ ይሄው ነው ብሎ አስተያየቱን መስጠቱን እናስታውሳለን። ዣቪ በቀጣይ ዓመት የክለቡ ወሳኝ ተጫዋቾችን ማቆየት ከቻለ ብቃቱን መድገም እንደማይሳነው እየተነገረ ይገኛል። ግን ደግሞ እንደነ ሙሳ ዲያቢን በ64.5 ሚሊዮን ፓውንድ ለቪላ የሸጠው ክለቡ አሁን አይን የበዛባቸውን እነ ጀርሚን ፍሪምፖንግን ጨምሮ ቪክቶር ቦኒፌስ፣ እነ ጆን ሆፍማንን፣ የትላንቱ ባለ ሀትሪክ ፍሎሪያን ዊርዝን በዝውውር ገበያ ሊያጡ ይችላሉ እየተባለ ይገኛል። ሊቨርኩሰን የጀርመን ቡንደስሊጋን ከ2011-12 ከቦሩሲያ ዶርትሙንድ በኋላ ከባየር ሙኒክ ውጭ ያነሳ ብቸኛ ክለብ ሆኖ በታሪክ ሲመዘገብ ከ43 ጨዋታዎች 38 አሸንፈው አንድም ሳይሸነፍ ነው መጨረስ የቻለው። ከጨዋታው በፊት ጀምረው ድላቸውን ለማክበር የተዘጋጁትና ከተማዋ የጠበባቸው ደጋፊዎች ሁለት ጊዜ ሜዳ ውስጥ ገብተዋል። የ90 ደቂቃውን ፊሽካ መታገስ እንኳን አልቻሉም ነበር። ሁለት ጊዜ ሜዳ ውስጥ ሲገቡ ዳኛውም 90 ደቂቃው በቅጡ ሳይሞላ ነው የጨዋታውን ፍጻሜ ያበሰሩት ነበረ። በትላንትናው ጨዋታ በጀርመን ቡንደስሊጋ ሳይሸነፍ ዋንጫውን ያነሳ እስካሁን ድረስ ማንኛውም ክለብ የለም። እንደዚህ ያለ ድል በዓለም ላይ አልተለመደም። ሊቨርኩሰን በሀገር ውስጥ ብቻ ሳይሆን በአውሮፓ ውድድሮች ላይም ነው ያልተሸነፈው። በ2003 2004 የአርሰን ቬንገሩ አርሴናል ፕሪሚየር ሊጉን ሳይሸነፍ ማንሳቱን እናስታውሳለን። ግን ደግሞ በብዙ ውድድሮች ላይ ሳይሸነፍ ዋንጫውን ያነሱ ሶስት ክለቦች ብቻ ናቸው እስካሁን በታሪክ ያሉት። የመጀመሪያው አልአህሊ ነው። የግብፁ ኃያል በ2004/5 የውድድር ዓመት የሊጉንና የካፍ ቻምፒየንስ ሊግ ዋንጫዎችን ሲያነሳ አንድም ሽንፈት ሳይቀምስ ነበር። ሶስተኛ ዋንጫውን በግማሽ ፍጻሜ በፍጹም ቅጣት ምት ተረቶ ዋንጫውን አጥቷል። በሊጉ ግን ከተከታዩ በ31 ነጥቦች ርቆ ሲያነሳ አንድም ሽንፈት አልገጠመውም። ሁለት ጨዋታዎች ብቻ ነው ማሸነፍ ያልቻለው ነበር ከ26 ጨዋታዎች። ሁለተኛው ፕሬስተን ኖርዝ ኤንድ ነው። እንደዚህ ያለ ታሪክ የተመዘገበው ከ19ኛው ክፍለ ዘመን ቀደም ብሎ ነበረ። በ1988 እና 89 በእንግሊዝ የሊጉና ሌሎች የሀገር ውስጥ ዋንጫዎችን ማንሳት ችሏል ሳይሸነፍ። በሊጉ በተለይ በ22 ጨዋታዎች ሳይሸነፍና FA ዋንጫውን ደግሞ ወልቭስን 3-0 አሸንፎ ይህንን ታሪክ መጻፍ ችሎ ነበረ። ሶስተኛው ቡድን ጆሆር ዳሩል ታዚም ይባላል። የማሌዥያ ቡድን ነው። ባለፈው የውድድር ዓመት በ2023 በሀገሪቱ ሊግ ከ38ቱ 37 አሸንፎ ምንም ሳይሸነፍ ድል ማድረግ ችሏል። የሱፐር ካፕ፣ የፒያላ ማሌዥያ ካፕ እንደዚሁም FA ዋንጫ አራት ክብሮችን ሲጎናጸፍ አንድም ሽንፈት አላስተናገደም ነበረ። አሁን የዣቪ አሎንሶ ባየር ሊቨርኩሰን ተመሳሳይ ድሎችን፣ ተመሳሳይ ታሪክ ለማስመዝገብ ጫፍ ላይ የደረሰ ብቸኛው ክለብ ሆኗል። ስናጠቃልለው ዣቪ ሊቨርኩሰንን ጥቅምት 5 2022 ሲረከብ ባየር ሊቨርኩሰን በቡንደስሊጋው ከግርጌ ሁለተኛ ነበረ። ወራጅ ቀጠና ላይ የነበረ ቡድን ነበር። ከ1979 በኋላ የክለቡ መጥፎ ጅማሬ ሆኗል። ዣቪ አሎንሶም በተጫዋችነት ዘመኑ እንደዚህ ያለ ዝቅታ ውስጥ ገብቶ አያውቅም ነበር። ከዚህ በፊት ዣቪ በሊግ ደረጃ የመጀመሪያ ክለብ አሰልጥኖ አያውቅም ነበር። Senior ቡድን አያሰልጥንም ነበር። ሪያል ሶሴዳድ ቢ ቡድንን እያሰለጠነ ባለበት ጊዜ ነው ባየር ሊቨርኩሰን የወሰደው። ከ18 ወራት በኋላ፣ ከ557 ቀናት በኋላ ግን በክለቡ ታሪክ በ119 ዓመት ታሪኩ የመጀመሪያውን የቡንደስሊጋ ዋንጫ ማሸነፍ ችሏል። ይሄ የሆነው በ43 ጨዋታዎች ምንም ሳይሸነፍ ነው። በአውሮፓ አምስት ታላላቅ ሊጎች ምንም ያልተሸነፈው ብቸኛው ክለብ የዣቪ አሎንሶ ባየር ሊቨርኩሰን ሆኖ ትላንትና የቡንደስሊጋውን ዋንጫ ማንሳት ችሏል።